እንደ እግዚአብሔር ያለ ማንም የለም። እሱ ብቻውን ታምር የሚያደርግ ነው። ብቻውን የሚያድን ነው። ብቻውን የሚያሻግር ነው። ብቻውን የሚረዳ ነው። ብቻውን ሞትን ድል የነሳ ነው። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ማክራታ ሳት ያሳይም ኢየሱስ ያድናል። ሃሌሉያ! ማዳክሬሌቬዶሲያዳስ አየሩ ላይ ለተቀመጠው እንለዋለን፣ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ፍጥረት ሁሉ ስሙ፣ እንደ እግዚአብሔር ያለ ማንም የለም። እሱ ይለያል። እሱ ያድናል። እሱ ያሻግራል። እሱ ይለውጣል። ማስካፕሪያቶስ ድንቅ መካር፣ የዘላለም አባት፣ የሰላም አለቃ ይባላል አለ። እነሆ እሱ ደግሞ እንደዚህ አለ፣ በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ፣ ዛሬ አዲስ ይሆናል። ማስፒጋንዳርዲና ማሳ እንደዚህ ያለ ወገኖቼ፣ ሃሌሉያ። በኢሳይያስ 43:18 ላይ እንደዚህ የሚል ቃል አለ። ናማስፓ ያለፈውን ነገር አታስቡ፣ የጥንቱንም ነገር አትስሙ። እነሆ አሁን አዲስን ነገር አደርጋለሁ፣ እሱም አሁን ይበቅላል። የእግዚአብሔር ስም የተባረከ ይሁን። ያለፈው ነገር አታስቡት ወገኖቼ፣ የጥንቱን አሁን የሚከተል ያለ የነበረ አታስቡት። ዛሬ አዲስ ነገር ይበቅላል። ዛሬ አዲስን ነገር ያደርጋል። የእግዚአብሔር ስም የተባረከ ይሁን። በቃሉ ውስጥ አዲስን ነገር ይሰራል። ሜሎስ ፒጋናርዲና ሀሶፖ የእግዚአብሔር የአምላካችን ስም የተባረከ ይሁን። እንልሃለን፣ አንተ ሁሉን ቻይ ነህ። አንተ ሁሉን ታደርጋለህ። ሁሉን መቀየር የምትችል አንተ ነህ። ሃሌሉያ። በእሳት ውስጥ ባለፍክ ጊዜ አያቃጥልህም። በውሃ ውስጥ በሄድክም ጊዜ አትሰጥምም። እኔ አምላክህ እግዚአብሔር ካንተ ጋር እሆናለሁ። አለ የሚያቃጥል ነገር ብዙ አለ። እንደ ውሃ ሊያሰምጥ የሚያስጨንቅ ብዙ አለ። ግን አትሰጥሚም እህቴ፣ አትሰጥሚም። እንዲህ የሆነሽ እያናወጠ ማዕበሉ ላይ አቁሞ በማዕበሉ የሚያስጨንቅሽ ነገር እሱ አያሰጥምሽም። ለምን ሲባል እጅሽን ቀኝሽን የያዘው የናዝሬቱ ኢየሱስ ይባላል። በውሃ ላይ ተራምዶ በውሃ ላይ እንድትራመጂ ቃልን የሚያወጣ እሱ ብቻ ካንቺ ጋር ስላለ። በጣም ብዙ የሚለበልብ እሳት አለ በዙሪያችሁ፣ ግን አትቃጠሉም፣ አትቃጠሉም። እነዛ ብላቴኖች ሶስቱ ወደ እሳት ውስጥ ሊጣሉ በተዘጋጁ ጊዜ እሳቱን በእጥፍ አንድዱት አለና ወደ እቶን ወደሚነደው ወደሚንቀለቀለው እሳት ውስጥ ጣሏቸው አለ። በእሳት ውስጥ ከተጣሉ በኋላ ከነሱ ጋር ሌላ አንድ ሶስተኛ አራተኛ አካል አያለሁኝ አላቸው ንጉሱ። ሜክራስ ፓዱላ ቫዲያስ በሚንቀለቀለው እሳት ውስጥ አራተኛ ከጎን ሆኖ የእሳቱን ኃይል ማጥፋት የሚችል ብቸኛ በምድር ላይ ብቸኛ ኢየሱስ የተባለ ጌታ አምላክ ከኛ ጋር አለ። እሱ ያንቺ የኔ ያንተ አባትና አምላክ ነው። ኢየሱስ ስለሆናችሁ ደስ ይበላችሁ። ከእርሱ ጋር ስለተጠራችሁ ደስ ይበላችሁ። ሜክሮሲያ ክብር ለኢየሱስ ይሁን። ሃሌሉያ። ጌታን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ማስታወቂያ እናገራለሁ። በዚሁ እኮ ስብከት ልቀጥል ይመስላል አይደል? አይ ሰባኪው ሌላ ነው። የእግዚአብሔር ስም ብሩክ ይሁን። አሜን። አዎ እንግዲህ ምንም ማድረግ አይቻልም። አንዳንዴ መንፈስ ቅዱስ ሲመጣ እንደመጣ ያው እናደርጋለን አይደለ? ጌታ ስሙ ብሩክ ይሁን። ሃሌሉያ። እና ማክሰኞ ማክሰኞ የ Bible study አለ። 18 ሰዓት የሚጀምር የ Bible study ጊዜ አለ። በዛ ሁላችንም እየገባን መጽሐፍ ቅዱስ ጥናት እንድናጠና ከፓስተር ታሜ ጋር ነው፣ በኦንላይን ላይ ነው ያለውና ምችሉ ሁላችሁም በዛ የገባችሁ አሁን የዕብራውያን መጽሐፍ እያጠናን ነውና በጣም ጥሩ ነው። በጣም ብዙ እውቀቶች እየጨበጥን ነውና በዚህ ውስጥ ገብታችሁ እንድታጠኑ ቤተክርስቲያን ታበረታታለች። እንዲሁ ደግሞ ሐሙስ ሐሙስ ደግሞ የጸሎት ጊዜ አለ። በዚህ ምንችሉ ኦንላይን ላይም ያላችሁ መጸለይ የምትችሉ፣ ጸሎት ርስት ያላችሁ፣ እንዲጸለይ የምትፈልጉት ነገር፣ እኔ በጣም ብዙ በዚህ ጸሎት ህብረት ተጠቅሜ ያለሁኝ፣ ብዙም ደግሞ የተጠቀሙ ሰዎች አካል እንደዚህ በደንብ አካል የዘራ የእግዚአብሔርን መልስ ያየንበት የጸሎት ቦታ ነው ስፍራ። ክብር ለኢየሱስ ይሁን። እና ጸሎት ኃይል አለው። አሜን። በጸሎት ውስጥ ጉልበት፣ አቅም ይገኛል። እና እየመጣን የምንችል እንጸልያለን። እንደዚህ ደግሞ ቅዳሜ ቅዳሜ ከ16 ሰዓት ተኩል የሚጀምር የእግዚአብሔርን ቃል የምንሰማበት እና ደግሞ ለእግዚአብሔር ቤት የሚሆነውን ነገር የምንሰጥበት፣ የምናመልክበት፣ ሁሉን የምንፈጽምበት እግዚአብሔር የሰጠን ቀን ቅዳሜ ነውና በዚህ ቀን ደግሞ እየተገኘን አብረን እናመልካለን። አሁን በአምልኮ እግዚአብሔር እንዳከበርነው በመስጠት ደግሞ ጌታን እናመልካለን። አሜን። ስለተሰጠን እንሰጣለን፣ ስላለን ጌታ ስሙ ብሩክ ይሁን። ኦንላይን ላይም ያላችሁ ስዊሽ ቁጥር አለ። እሱ ምናልባት ካልወጣ አነበዋለሁኝ። 1236367379። አንዴ ደግመዋለሁ። 1236367379። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ሰጥቶን መስጠት ስለቻልን ጌታን እጅግ አድርገን እናመሰግናለን። አሁን በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ፓስተር ፍቄ፣ ለአንተና ለመንፈስ ቅዱስ ስፍራውን እሰጣለሁ። ጌታ ይባረክ።
ጌታ የተባረከ ይሁን። አምላካችን የአባታችን ስም የተባረከ ይሁን። ዛሬ ደግሞ ይህንን ጊዜ እግዚአብሔር ስለሰጠን ጌታ ይባረክ። የሚገርም ዝማሬ ነበረ። እግዚአብሔር እንግዲህ በዝማሬ ውስጥ ተናግሮናል፣ መልእክት ነበረው። ለምን ዝማሬ ሲመጣ ያው ያሻግራል፣ መልእክት አለው። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ ልል እፈልጋለሁ። ተባረኩ። ጌታ ይባረክ። ዛሬ ደግሞ እግዚአብሔር ይህን ጊዜ ስለሰጠን ጌታ እናመሰግናለን። እንኳን አደረሳችሁ ብያለሁ። ያው እግዚአብሔር እንግዲህ ዘመን ሲጨምርልን ዝም ብሎ አይደለም። እግዚአብሔር ዘመን ሲጨምር ከኛ እግዚአብሔር የሚፈልገው የሚጠብቀው ነገር አለ። ስለዚህ ሲያሻግረን እግዚአብሔር ምሕረት አብዝቶልን ነው፣ ቸርነትን አብዝቶልን ነው። ስለዚህ የሚያገኘን አዲስ ነገር አለ ማለት ነው። ሲያሻግረን እግዚአብሔር የሚሰራው ነገር አለ። ስለዚህ እግዚአብሔር ዘመንን ሲሰጠን በጣም ትኩረት ልናደርግ ይገባል። ለምን? እግዚአብሔር ጊዜን ነው የሚሰጠው። ጊዜን የሚሰጠን ለምንድን ነው? ብዙ ነገሮችን እንድናስተካክል ነው። ባለፈው የሄድንባቸውን መንገዶች እናውቃለን። ስለዚህ ያጠፋንባቸው ነገሮች ካሉ፣ ችላ ያልናቸው ነገሮች ካሉ መንፈሳዊ ሕይወት ላይ እንድናስተካክል ምንን ሰጥቶናል? እድል እየሰጠን ነው። ጊዜ ሰጥቶናል። ይሄ ጊዜ የሚባለው ነገር ቀላል አይደለም። ስለዚህ እግዚአብሔር ዓመትን ሲጨምር ጊዜን እየሰጠን ነው። ማድረግ የሚገባንን ነገር እንድናደርግ፣ ማከናወን ያለብንን ነገር እንድናከናውን፣ መስራት ያለብንን ነገር እንድንሰራ እግዚአብሔር ምንን ሰጠን? ጊዜ ሰጠን። ስለዚህ ለምን እንኳን አደረሰ ብለን የምናልፈው ነገር አይደለም። መንፈሳዊያን ስንሆን እግዚአብሔር ለምን ጊዜ ሰጠኝ? ለምን እድል ሰጠኝ? እድል የሰጠበት ምክንያት አለ። ያልሰራነውን ነገር፣ ያልሰራሁትን ነገር እንድሰራ፣ ያላደረግኩትን ነገር እንዳደርግ፣ ማከናወን ያለብኝን ነገር እንዳከናውን እግዚአብሔር ምን ሰጥቷል? እድል ሰጥቷል። ጊዜ ሰጥቶናል። ስለዚህ ይህንን ጊዜ በጣም ልንጠቀምበት ያስፈልጋል። እግዚአብሔር እድልን ሲሰጠን እግዚአብሔር ምንድን ነው ከኔ የፈለገው? ምን እንዲገለጥ ቢፈልጎ ነው? ምን እንዳደርግ ፈልጎ ነው የሚለውን ነገር ማሰብ ያስፈልጋል። ጌታ የተባረከ ይሁን። እንጸልያለን። አጭር ጸሎት እንጸልይና ከዛ የእግዚአብሔርን ቃል እናያለን። ልባችንን እየከፈትን ዛሬም ደግሞ እንዲናገረ፣ ለምን የእግዚአብሔር ቃል ሕያው ነው ይላል፣ የሚሰራ ሁለት አፍ ሰይፍ ካለው ይልቅ እጅግ የተሳለ ነው። አጥንትን፣ ጅማትን፣ ቅልጥምን፣ ነፍስን፣ መንፈስን እስኪለይ ድረስ ይወጋል። ቃሉ ተራ አይደለም። የእግዚአብሔር ቃል የከበረ ነው። ወገኖች፣ ንጉሥ እንኳን ሲናገር ይደመጣል፣ ይሰማል። ታላላቅ ሰዎች ሲናገሩ ይሰማሉ። ይሄ ደግሞ ከዛ የበለጠ ልባችንን ከፍተን ልንሰማው የሚገባ ቃል ነው። ምንድን ነው እግዚአብሔር ዛሬ የሚፈልገው ከኔ? ስለዚህ የልብ መዘጋጀት ከሰው ነው ነው የሚለው መጽሐፍ ቅዱስ። የምላስ መልስ ግን ከእግዚአብሔር ዘንድ ነው። አሁን ልብ፣ እግዚአብሔር ምን ይፈልጋል? ልብ ይፈልጋል። ልቡ የተከፈተውን ሰው እግዚአብሔር ይረዳዋል። ልቡ የተከፈተውን ሰው እግዚአብሔር ያግዘዋል። ልቡ የተከፈተውን ሰው እግዚአብሔር አቅም ይሰጠዋል። ልቡ የተከፈተውን ሰው እግዚአብሔር በነገር ሁሉ በቃ አቅም ይሆነዋል። ስለዚህ ወገኖች፣ የልብ መከፈት በጣም አስፈላጊ ነገር ነው። እግዚአብሔር ሳይናገር ቀርቶ አይደለም። አምና ብዙ ነገር ብሎናል። ብዙ ነገር ተናግሮናል። ዛሬ ደግሞ ሲናገረን የተናገረንን ቃል ይዘን ወደፊት መሄድ ይሆነልን። ሰምተን ጥለነው የምንሄድ ሳይሆን፣ ሰምተን እንዳልሰማን የምንሆንበት ሳይሆን፣ ቃሉን ሰምተን የምንለወጥበት፣ ቃሉን ሰምተን የምንቀየርበት፣ ቃሉን ሰምተን መንገዳችን የሚቀናበት፣ ቃሉን ሰምተን እንደ እግዚአብሔር ቃል ወደፊት የምንወጣ፣ ወደፊት የምንገባ እንዲያደርገን፣ የፈረሱት ነገሮች የሚታደሱበት፣ የፈረሱት ነገሮች የሚሰሩበት፣ የወደቀውን የጣልነውን ነገር የምናነሳበት ዛሬ እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ ቃል ሲመጣ ዝም ብሎ አይደለም የሚመጣው። ቃል የሚመጣው ለስራ ነው። ለስራ ነው ቃሉ የሚመጣው። ሊያደርግ ያለውን ሊያደርግ ነው የእግዚአብሔር ቃል የሚመጣው። ዝናብ ከሰማይ ወርዶ ምድርን ታረሰርስ ዘንድ እንደሚያደርጋት፣ ምድር ታበቅል ዘንድ እንደሚያደርጋት፣ ቃሌ ከሰማይ ወርዶ እንዲሁ በከንቱ አይመለስም አለ። የሚሰራው ስራ አለ። የእግዚአብሔር ቃል ሲመጣ ስራ አለ። የእግዚአብሔር ቃል ሲመጣ ሊያደርገው ያለ ነገር አለ። የእግዚአብሔር ቃል ሲመጣ ሊለውጠው ያለ ነገር አለ። እኛ ያልቻልነው፣ እኛ ያቃተን፣ ለእኛ ከባድ የሆነብን ግን እግዚአብሔር የሚለውጠው፣ ቃሉ ፊት የሚቆም ምንም ነገር የለም። ምንም አይነት ተራራ እንደ ተራራ ሆኖ ችግር ቢቆምም የእግዚአብሔር ቃል ግን ይንደዋል። የእግዚአብሔር ቃል ግን ይሽረዋል። የእግዚአብሔር ቃል ግን አልፎ ይሰራል። የእግዚአብሔር ቃል ግን ይለውጣል። የእግዚአብሔር ቃል ግን ነገሮችን ይሰራል። ምንም የገዘፈ ነገር ቢኖር ነግራችኋለሁ። ምንም አይነት ትልቅ ችግር ቢኖር ከችግሩ በላይ የእግዚአብሔር ቃል ይበልጣል። የእግዚአብሔር ቃል ይበልጣል። የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል ነገሮችን ይቀይራል። አበቃ የተባለውን ነገር እግዚአብሔር ሕይወትን ይሰጠዋል። ኢየሱስ ያድናል። ኦራ ሳካፓያ ቦራ ሼረ በበበረቨዲያ ሶክሮቮጂናቲያ ቦራ ሜላቫንዳ ሳካፖራ ዲያሎ። የእግዚአብሔር ቃል ሕያው ነው። በከንቱ አይመጣም። ለስራ ነው የሚመጣው። ሊያድን ነው የሚመጣው። ሊለውጥ ነው የሚመጣው። ነገሮችን ሊቀይር ነው የሚመጣው። አሁን ካለንበት ሁኔታ ሊያወጣን ነው የሚመጣው።
በጌታ በኢየሱስ ስም እንደ ቀድሞ አንመላለስም፣ እንደ ቀድሞ አንወጣም አንገባም። ዛሬ የሚያገኘን ትልቅ ኃይል አለ። ዛሬ የሚወድቅብን ትልቅ ክብር አለ። ዛሬ የሚያገኘን የእግዚአብሔር ኃይል አለ። በጌታ በኢየሱስ ስም በእግዚአብሔር ኃይል ተሞልተን ወደፊት እንሄዳለን። በእግዚአብሔር ኃይል ተሞልተን ወደፊት እንገሰግሳለን። በእግዚአብሔር ኃይል ተሞልተን የእግዚአብሔርን ስራ እንሰራለን። በእግዚአብሔር ኃይል ተሞልተን ወንጌልን እንመሰክራለን። በእግዚአብሔር ኃይል ተሞልተን ችግሮችን አልፈን እንሄዳለን። የእግዚአብሔር ኃይል እንደሌላ ሰው ያደርጋል። የእግዚአብሔር ኃይል ነገሮችን ይቀይራል። ሃሌሉያ! ቃሉ ጉልበት አለው። ቃሉ ኃይል አለው። ለሞተ ነገር ሕይወትን ይሰጣል። አለቀ ለተባለው፣ አበቃ ለተባለው ነገር እነዚህ የደረቁ አጥንቶች አለው በሕይወት ይኖራሉን? በጣም ይገርማል። ጌታ ሆይ አለ፣ አንተ ታውቃለህ አለ። ኦ ሌላ ነገር አላወራም፣ አልቀባጣጠርም ወገኖቼ፣ የማይሆን ነገር አላወራም። የተናገረው ነገር አንድ ነው። ጌታ ሆይ አንተ ታውቃለህ ማለት ምንድን ነው? አንተ ሁሉን ቻይ ነህ እያለ ነው። አንተ ሁሉን ቻይ ነህ። እጅግ ደርቀዋል፣ እውነት ነው። እጅግ የደረቁ ናቸው፣ ተስፋ የሚባል የላቸውም። ግን አንተ ምን ትላለህ? ታውቃለህ። ኢየሱስ ጌታ ነው። የእግዚአብሔር ቃል ያለመልማል። የእግዚአብሔር ቃል ሕይወትን ይሰጣል። የእግዚአብሔር ቃል ነገሮችን ይሰራል። የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል ዛሬም ይሰራል። የእግዚአብሔር ቃል ዛሬም ያድናል። የእግዚአብሔር ቃል ዛሬም ይታደጋል። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። እንዲሁ መጥቶ በከንቱ አይመለስም። ሊያደርግ ያለውን ነገር ያደርጋል። ሊሰራ ያለውን ነገር ይሰራል። ሊለውጥ ያለውን ነገር ይለውጣል። ሊቀይር ያለውን ነገር ይቀይራል። ማዶሻ ካፓራቫዲያ ባሳፓያ ቦራ። እንጸልይ እስቲ ትንሽ ወገኖቼ፣ እንጸልይ። ውስጤ ላይ እንድንጸልይ፣ በቃ ውስጤ ላይ እንድንጸልይ ይፈልጋል። ኢየሱስ ጌታ ነው። ዤባራቫዳና ማጋቦራ ላባዳና ማጋላቦራ። ለምን የእግዚአብሔር ቃል ዝም ብሎ አይደለም የሚመጣው፣ ለስራ ነው የሚመጣው ወገኖች፣ ለስራ ነው። ልባችንን እንክፈት። ዛሬ ሊያነሳን ይፈልጋል። ዛሬ ሊያነሳን ይፈልጋል። ዛሬ ወደፊት፣ በቃ ወደፊት ሊያሻግረን ይፈልጋል። በቃ ይሄ ከቆዘምንበት ነገር ሊያወጣን፣ ካዘንበት ነገር ሊያወጣን፣ ትናንትና fail ያደረጉትን ነገሮች እያሰብን እያዘንን እንድንቀመጥ ሳይሆን አውጥቶን ወደ ሌላ ክብር ሊወስደን ይፈልጋል። ከዛ ነገር አውጥቶ ወደፊት ሊያሻግረን። ለዚህ ነው የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ ያለው። ለምን ወደ ኋላ ብዙ ትዝታዎች አሉት ጳውሎስ። አሁን ግን ወደ ኋላ አላይም አለ። እዛ አልከርምም አለ። አሁን አዲስ ክብር አለ በፊቴ አለ። አዲስ ኃይል አለ በፊቴ አለ። አዲስ ነገር አለ በፊቴ አለ። እሱን ለመያዝ እዘረጋለሁ። እዛ ጋር አልቀርም። በዛ ትዝታ ውስጥ ሆኜ አልቀርም። Fail ባደረግኩባቸው፣ ሰዎች በወቀሱኝ፣ በቃ አይረባም ባሉኝ ነገር፣ አይጠቅምም ባሉኝ ነገር፣ ሰዎች አንቀበልህም ባሉኝ ነገር በዚህ አልከርምም አለ። ወደፊት እገሰግሳለሁ። የኋላዬን እየረሳሁ፣ የኋላዬን እየተውኩኝ፣ የኋላዬን እየጣልኩኝ ወደፊት እዘረጋለሁ። ዛሬ በጌታ በኢየሱስ ስም ወደፊት መሄድ ይሁንልን። ወደፊት መሻገር ይሁንልን። ወደፊት መገስገስ ይሁንልን። ዛሬ አውጣን ጌታ ሆይ፣ ዛሬ ቀይረን ጌታ ሆይ። ነገራችን የተለወጠ ይሁን። አመለካከታችን የተለወጠ ይሁን። አስተሳሰባችን የተለወጠ ይሁን። በኢየሱስ ክርስቶስ ስም አውጣን። ዛሬ ልዩ መንፈስ ያግኘን። የሚያወጣ ኃይል ያግኘን። የሚያሻግር ኃይል ያግኘን። እንደ ሌላ ሰው የሚያደርግ ኃይል ያግኘን። እግዚአብሔር አምላክ ሆይ፣ ስለሰጠህን ቀን እናመሰግንሃለን። ጌታ ሆይ፣ ዘመንን ስትሰጠን በሰጠህን ዘመን ሐሳብህን እንድናገለግል ነው። ፈቃድህን እንድናገለግል ነው። አንተን አስደስተን እንድናልፍ ነው። በጌታ በኢየሱስ ስም ጸጋ ከመጠን ይልቅ ይብዛልን። ዛሬም በጸጋህ ወደፊት መራመድ ይሁንልን። ጸጋህ ያሻግረን፣ ጸጋህ ይደግፈን። እግዚአብሔር ሆይ፣ አዲስ ጸጋ አለህ አንተ።
የምታቆምበት ጸጋ አለ። በጸጋ ነው ያንተ ነገር የሚደረገው። በጸጋ ነው ወደፊት የሚኬደው። ዛሬ ጸጋህ እንዲያወጣን እንዲያሻግረን በጌታ በኢየሱስ ስም እጸልያለሁ። ሁሉ ላንተ ክብር ይሁን። ሁሉ ላንተ አሳልፈን ሰጠን። የጨለማ ኃይል የተወጋ ይሁን። ቃል ሲነገር የማይወድ መንፈስ አየሩ ላይ ያለ ሁሉ በኢየሱስ ስም ይመታ። ዛሬ ጸልያለሁ። ቃሉን የሚለቅም መንፈስ የተመታ ይሁን። ቃልን የሚለቅም መንፈስ የተመታ ይሁን። ቃልን የሚያስጥል መንፈስ የተመታ ይሁን። እግዚአብሔር ሆይ፣ ነገሮችን፣ ያልሆኑትን ነገሮች ብቻ እያሳየ የሚከስ ከሳሽ መንፈስ ዛሬ የተወጋ እንዲሆን እጸልያለሁ። ብዙ ነገር ተቀብለን ግን እንዳልተቀበልን የሚያስቆጥር አጋንንታዊ ስትራቴጂ፣ አጋንንታዊ አሰራር፣ አጋንንታዊ ምክር፣ አጋንንታዊ ሐሳብ ዛሬ በጌታ በኢየሱስ ስም የተመታ ይሁን። በእግዚአብሔር እውቀት ላይ የተነሳ ማንኛውም የጠላት ሐሳብ፣ ማንኛውም የሥጋ ለባሽ ሐሳብ የተዋረደ ይሁን፣ የፈረሰ ይሁን። የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ክርስቶስ ተገለጠ ተብሎ ተጽፏል። በተገለጠው በክርስቶስ ኢየሱስ ስም የጠላት ሥራ የፈረሰ ይሁን። ስለ ሁሉ እናመሰግናለን። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም። ጌታ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ኢሳይያስ 60 ላይ ያለውን ቃል ነው መነሻ የማደርገው። የሰጠሁት ርዕስ ተነሺና አብሪ የሚል ነው። በጣም ውስጤን የያዘኝ ቃል ነው። ይሄ ቃል ትንቢታዊ መልእክት ነው። ትንቢታዊ ድምፅ ነው። ለምን ለእስራኤላውያን እግዚአብሔር የተናገረው ነገር ነው ይሄ ቃልና ትንቢታዊ መልእክት ነው። ምን ብሎ ይናገራል? ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ ይላል። እንግዲህ ብርሃንሽ መጥቷልና፣ አሁን የበራ ብርሃን አለ፣ የተገለጠ ብርሃን አለ እያለ ያለው ምንድን ነው? ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና። አሁን የእግዚአብሔር ክብር ወጥቷል እና ምንድን ነው የሚለው? አንቺ ግን ተነስተሽ አብሪ። አያችሁ፣ አሁን እንደ ወጣላት ብርሃኑ ማወቅ እንዳለባት ይነግራታል። ወጥቶልሻል ብርሃን። አሁን እኛ በክርስቶስ ኢየሱስ በማመናችን ብርሃን ክርስቶስ ነው። ክርስቶስን ያገኘ ሰው፣ በቃ የተሳካለት ሰው ማለት ክርስቶስን ያገኘ ሰው ነው። ውጤታማ ሰው ማለት ክርስቶስን ያገኘ ሰው ነው። ለምን? እሱ የዓለም ብርሃን ነው። እኔ የዓለም ብርሃን ነኝ አለ። አያችሁ፣ ብርሃን የሆነው ክርስቶስ ነው። ስለዚህ ብርሃን የሆነው ክርስቶስ ለእያንዳንዳችን ተገልጦልናል። ይሄ ብርሃን እኛ ውስጥ አለ። ግን ይሄንን ብርሃን ደግሞ ይዘን እንድንቀመጥ አይደለም የሚፈልገው። ይሄ የበራውን ብርሃን ደግሞ ለሌሎች ምን በይ፣ ግለጪ፣ አሳዪ፣ ተናገሪ፣ ተነሺ ይላታል። አሁን ማወቅ አንድ ነገር ነው ወገኖቼ። ብርሃን እንደበራ አውቆ ማወቅ ትልቅ ነገር ነው። ግን ብርሃንን አብሮ መቀመጥ ሳይሆን ብርሃን እንደበራለት ሰው ደግሞ አውቆ መውጣት ያስፈልጋል። መውጣት ያስፈልጋል። ስለዚህ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና። የእግዚአብሔር ክብር ምን ብሏል? ወጥቷል፣ ወጥቶልሻል። ምን በይ አንቺ ተነሽ። ኢየሱስ ጌታ ነው። አያችሁ፣ መነሳት ያስፈልጋል። አሁን የምንነሳበት ነው። ባለፈው ዓመት ያልሰራናቸውን ነገሮች የምንሰራበት ነው። አሁን በእግዚአብሔር መንፈስ ነው የምንሰራው። በእግዚአብሔር ኃይል ነው ወደፊት የምንገለጠው የምንወጣው። ተነሽ ወገኖች፣ ይሄ ትልቅ መልእክት ነው። ተነሽና አብሪ።
አሁን አንቺ ነሽ የምታበሪው። ተቀብለሻላ፣ ብርሃን ወጥቶልሻላ፣ ብርሃን ወጥቶልናላ። ስለዚህ ብርሃኑ እንደወጣልን አውቀን መቀመጥ ሳይሆን ብርሃን እንደወጣልን አውቀን ደግሞ ተነስተን ምን ማለት አለብን? ማብራት አለብን። ተነሽና አብሪ። ኢየሱስ ጌታ ነው። ቁጥር 2 ላይ እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ ይላል። አያችሁ፣ እነሆ ጨለማ ምድርን ድቅድቅ ጨለማ ምንን አሕዛብን ምን ይላል? ይሸፍናል። አሁን ጨለማ አለ። ለዚህ ነው ከጨለማ ወደሚደነቅ ብርሃን የጠራችሁ። እግዚአብሔር የጠራን ከጨለማ ነው። አጋንንት እንደፈለገ ሰዎችን ከሚያደርግበት፣ የፈለገውን ነገር ከሚያደርግበት ከጨለማ አሰራር ምን አደረገ? አወጣን ጌታ ኢየሱስ ጌታ ነው። የወጣንበት እኮ ትልቅ ነው። አስቡ። እኔ ኖርበት የነበረው ከተማ ልጅ ሲወለድ የሚሰጠው ለአጋንንት ነው። የሚገርማችሁ እና ልጁ ላይ መንፈሱ አርፎ ቀጣይ እሱ ደግሞ ሰዎች ለሱ እንዲሰግዱለት ከጨለማ ስራ እግዚአብሔር ከየት ስፍራ እንዳወጣኝ ያውቃል። አያችሁ፣ እግዚአብሔር እያንዳንዳችንን ከየት እንዳወጣችሁ ታውቃላችሁ። ሁላችሁም ታውቃላችሁ። ብትጠየቁ የምትሉት ብዙ ነገር አለ። ሰይጣን ከሚገዛበት አሰራር፣ ሰይጣን ከሚገዛበት system እግዚአብሔር አወጣን። ምን አድርጎ? ብርሃን አብርቶልን። ኢየሱስ ያድናል። ስለዚህ እነሆ ጨለማ ምድርን ድቅድቅ ጨለማን አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል። አሁን የሚወጣው እግዚአብሔር ነው። የሚታየው እግዚአብሔር ነው። በብዙ የእግዚአብሔር ሰዎች እግዚአብሔር ታይቷል። ለምሳሌ መርዶክዮስ በሚኖርበት ምድር አይሁድ እንዲጠፉ አዋጅ ታውጇል። እሱ ግን በእግዚአብሔር ፊት ምን ያደርግ ነበር? ይጾም ይጸልይ ነበር። ስለ ሕዝቡ ይተጋ ነበር። ስለዚህ እሱ ያየው ነገር አለ። እሱ የበራለት ብርሃን አለ። ስለዚህ ምን ማለት አለ? ሕዝቤ መጥፋት የለበትም አለ። ሕዝቤ አዋጅ ታውጆበታል። ሕዝቤ ሞት ታውጆበታል። በቃ ሕዝብ እንዲጠፋ ተደርጓል። ግን ይህ ሕዝብ ምን ማለት የለበትም? መጥፋት የለበትም። ያንተ ክብር መታየት አለበታል። ይህ ሕዝብ መሞት የለበትም። ይህ ሕዝብ መጥፋት የለበትም። ኪዳን ያለው ሕዝብ ነው ብሎ በእግዚአብሔር ፊት ሲጾም ሲጸልይ እናየዋለን። እግዚአብሔር የተጠቀመባትን አስቴርን ነው ያሳደጋት። ታሪኩን ታውቃላችሁ። ለምን ንጉሱ ሁሉን ካዘጋጀ በ127 ሀገር ላይ ትልቅ ግብዣ አደረገ ይላል እና ግብዣ አድርጎ በቃ ሚስቱ እንድትመጣ ፈለገ፣ እንድትታይለት ፈለገ እና አስጠሯት፣ አስጢንን አስጠሯታል። የሚገርማችሁ ሲጠሯት አልመጣም አለች። አረ ንጉሱ ነው እየጠራሽ ያለው። ንጉስ እኮ ሲጠራት ሁሉን ነገር ጥላ እየሰራች እንኳን ካለ ጥላ ነው መምጣት ያለባት። እሷ ግን ስራ እየሰራው ነው አለች። ስለዚህ አልመጣም አለች። የሚገርማችሁ ይቺ ሴት ለብዙ ሰው ሞዴል መሆን ስለማትችል ብዙ ባሎች ማለት ብዙ ሚስቶች በባሎች ላይ እንዲያምፁ ስለምታደርግ በቃ እሷ መውረድ አለባት፣ ሌላ ይሾም ተባለ። አይገርምም? ወዲያውኑ አዋጁ ወጣው። ሌላ ተፈለገ፣ ሌሎች ተፈለጉ። ከነዛ መካከል አስቴር ሞገስ አገኘች። አያችሁ፣ እግዚአብሔር ታየ። በማን በኩል? በአስቴር በኩል ታየ፣ ሞገስ ሰጣት። ስለዚህ ምንድነው? እግዚአብሔር በቃ ብርሃን በርቶልሻል፣ በርቶላችኋል ብርሃን፣ ተነሱና አብሩ እያለን ኢየሱስ ጌታ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ ማን ይወጣል? እግዚአብሔር። ለዚህ እኮ ነው ጠላት በቀላሉ የማይደፍረን እኮ እግዚአብሔር በእኛ ላይ ስላለ እኮ፣ ምልክት እኮ ስላለብን። ኢየሱስ ጌታ። በቀላሉ እንደፈለገ ሊያደርገን የማይችለው፣ የማይጠቀምበት፣ የማይሰራበት ምክንያት፣ የፈለገውን ነገር ማድረግ የማይችልበት ምክንያት እግዚአብሔር በእኛ ይታያል። ምልክት አለኛ። እግዚአብሔር ከኛ ጋር አለ። እግዚአብሔር ከህዝቡ ጋር አለ። እናንተ ተራ ህዝብ አይደላችሁ። እናንተ የከበራችሁ ናችሁ። በክርስቶስ ኢየሱስ ደም የተዋጃችሁ፣ የክርስቶስ ደም የፈሰሰላችሁ ታላቅ ህዝብ ናችሁ። ታላቅ ህዝብ ናችሁ። ስለዚህ በአንቺ ላይ እግዚአብሔር ይወጣል ይልና ክብሩም በአንቺ ላይ ይታያል። ኢየሱስ ጌታ ነው። የእግዚአብሔር ክብር የሚታይ ነው። ሃሌሉያ። ለምን? በምርኮ የነበሩበት ጊዜ ነው። የእስራኤል ልጆች ኢሳይያስን ስናጠና በምርኮ ያሉበት፣ ብዙ ነገራቸውን የተዉበት፣ የጣሉበት፣ ዝማሬ ያቆሙበት። ለምን? በቃ በምርኮ ውስጥ ስለሆኑ ብዙ ነገሮቻቸውን ጥለዋል። ስለዚህ እግዚአብሔር አወጣችኋለሁ እያለ ነው እየነገራቸው ያለው። ያ ደግሞ በክርስቶስ ኢየሱስ ተፈጽሟል። የሚገርመው ትንቢቱ ተፈጽሟል። ለምን? አውጥቷቸዋል። ከዛ ከጨለማ አውጥቷቸዋል። ከግዞት ቤት አውጥቷቸዋል። ከማይመች ስፍራ አውጥቷቸዋል። ለዚህ ነው አብሪ የሚላት። መነሳት ነው አሁን ያለብሽ። አሁን ሰው ብርሃን በርቶለት ብርሃን እንደበራለት አውቆ ካልተነሳ ብርሃኑ እሱ ጋር ብቻ ነው የሚቀረው፣ ለሌላው አይታይም፣ አይደርስም። ግን የሚፈልገው ምንድን ነው? ይሄ ብርሃን እንደበራልን አውቀን እኛ ደግሞ ማብራት መቻል አለብን። ክብር ለኢየሱስ ይሁን። ከዛ እንደዚህ ይላል፣ በአንቺ ላይ ይታያልና አሕዛብም ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ። አይገርም? አሕዛብ ወደ ምን? ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ምን ያደርጋሉ? ይመጣሉ፣ ይመጣሉ። ምን በይ? አይኖችሽን አንስተሽ ምን በይ? ተመልከች። አንዳንድ ጊዜ እኛ ጋር ያለውን ነገር ሰዎች ሲነግሩ ነው የምናውቀው። አንተ እንዴት ነው ጌታ የረዳህ ማለት እንዴት ሞገስ ሰጠ? በማይሆነው ነገር ውስጥ እግዚአብሔር የሆነ ነገር ሲያደርግላችሁ ሰዎች እንዴት ይሄ ሊሆን ቻለ ይሏችኋል። እናንተም አይገባችሁም። አንዳንዴ ልናብራራው የማንችለው ነገር ግን እግዚአብሔር አድርጎ እናገኛለን። ያ ማለት የእግዚአብሔር ክብር ነው። የእግዚአብሔር ሞገስ ነው። እግዚአብሔር ሞገስ ሲሆን የማይታለፈውን ታልፉታላችሁ። አበቃ የተባለውን ነገር እግዚአብሔር ቀይሮ ታያላችሁ። የእግዚአብሔር ሞገስ ብዙ ነገሮችን ያደርጋል። የእግዚአብሔር ሞገስ ታላላቅ ነገሮችን ይሰራል። ለምን? ነገስታትን የገደለ ምሕረቱ ለዘላለም ነውና። እንግዲህ ብርቱ ነገስታቶችን የገደለ እግዚአብሔር ቸር ምሕረቱ ለዘላለም ስለሆነ ነው። ስለዚህ እግዚአብሔር ይታያል። ግን ምን በይ? አይኖችሽን አንስተሽ በዙሪያሽ ተመልከቺ። እነዚህ ሁሉ ተሰብስበው ወደ አንቺ ምን ያደርጋሉ? ይመጣሉ። እግዚአብሔር እጠራለሁ እያለ ነው። አያችሁ፣ ትውልድን አይቷል። ያየው ትውልድ አለ። እጠራለሁ ትውልድን፣ ይመጣሉ፣ ወደዚህ ክብር ይመጣሉ፣ ወደዚህ እውነት ይመጣሉ፣ ወደ እግዚአብሔር ይመጣሉ። ለመሰላችሁ የምድር ሁሉ ተስፋ ኢየሱስ ብቻ ነው።
በቃ ተስፋ ኢየሱስ ብቻ ነው። ሊረዳ የሚችል ኢየሱስ ብቻ ነው። ሊያግዝ የሚችል ኢየሱስ ብቻ ነው። ብዙ ሰው በብዙ ነገር ተስፋ የቆረጠበት ጊዜ ነው። ብዙ ዲግሪዎች ያላቸው ግን ተስፋ ቆርጠዋል። ብዙ እውቀት እያላቸው ተስፋ ቆርጠዋል። ብዙ ገንዘብ እያላቸው ተስፋ ቆርጠዋል። ለምን? ገንዘብ አይደለም ያንን ነገር የሚሰራው። ገንዘብ መኖር መልካም፣ እውቀት መኖር መልካም ነው። እግዚአብሔር ከሌለ ግን ዋጋ የለው። ለዚህ ነው ሁሉም አንተን ተስፋ ያደርጋሉ ይላል የእግዚአብሔር ቃል። ሁሉም ነገስታትም በለው፣ ታች ያለውም በለው፣ ባለጠጋውም በለው፣ ያለውም በለው፣ የሌለውም በለው፣ ሁሉም አንተን ምን ያደርጋሉ? ተስፋ ያደርጋሉ። እግዚአብሔር ብቻ ነው ተስፋ። እግዚአብሔር ብቻ ነው ትምክህት። እግዚአብሔር ብቻ ነው ሞገስ የሚሆነው። ሁሉ አንተን ተስፋ ያደርጋሉ። ስለዚህ ሁሉም ተሰብስበዋል፣ እግዚአብሔር ወደ አንቺ ይመጣሉ። ክብር ለኢየሱስ ይሁን። ግን ምን በያለ? አይኖችሽን አንስተሽ በዙሪያሽ ተመልከች። ተመልከቱ፣ እናንተ ውስጥ ያለውን ነገር እዩት። ትልቅ ነገር ነው እናንተ ጋር ያለው። የከበረ ነገር ነው እናንተ ጋር ያለው። ክፍለ ሀገር እያለሁ ምን እል ነበር? በባስ ስንሄድ ለአገልግሎት ብዙ ሰው ተጨናንቀን እየተጋፋን ነው የምንሄደው። ያው ታውቁታላችሁ። እና ግን በቃ ብረት ይዘን እየሄድን አንዳንድ ደግሞ ሾፌሮች በመስታወት ያውና አውቀው ያልያዘውን ሰው አውቀው የሆነ ነገር ያደርጉታል። በቃ የሆነ ፍሬን ሲይዙ ያልያዘው ሰውዬ አስቡት እንግዲህ የት መድረሻ የት እንደሆነ አይታወቅም። ግን እንደዛ ሆኖ ምን እላለሁ? እኔ ተራ ሰው አይደለሁም። እኔ ውስጥ ያለው የከበረ ነው ማለት እውነት ነው የምነግራችሁ፣ ያልኩትን ደግሞ ስለሆነ ነው። ተራ ሰው አይደለሁም ማለት በእንደዚህ እናልፋለን፣ እውነት ነው። በተለያየ ነገር ሰው ሊያልፍ ይችላል። ግን እግዚአብሔር ያየው ግን የከበረ ነው። ስለዚህ ማየት፣ ይሄ ምሳሌ ያመጣሁት ለምንድን ነው? እናንተ ውስጥ ያለው ምን ያህል የከበረ ነገር እንደሆነ። ሰው ውስጡ ያለው የከበረ እንደሆነ ካላወቀ ከባድ ነው። ጊዜው ያልፍበታል ሳይጠቀም፣ ታውቃላችሁ። ጊዜው እንዳያልፍባችሁ መጀመሪያ ምንድን ነው እኔ ውስጥ ያለው? እግዚአብሔር እኔ ውስጥ ያስቀመጠው ነገር ምንድን ነው? ውስጣችሁ ያለውን ነገር ማወቅ ያስፈልጋል። ለዚህ ነው እየነገራቸው ያለው፣ አይኖችሽን አንስተሽ በዙሪያሽ ተመልከቺ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶች ልጆችሽም በጫንቃ ላይ ይሸከሟቸዋል። አያችሁ፣ ወንዶችም ሴቶችም ሕዝብ እግዚአብሔር ምን ብሏል? አይቷል። ክብር ለኢየሱስ ይሁን። ሕዝብ አይቷል። ወደ አንቺ ይመጣሉ። ግን በዙሪያሽ ተመልከች፣ አንቺ ውስጥ ያለውን ነገር እዩ፣ ተመልከቺው። ለምን ይሄ ቃል የኢየሩሳሌም ተሐድሶ ክብር ተጽዕኖ ፈጣሪነት የሚሆንበት ጊዜ የሚጠቁም ትንቢታዊ መልእክት ነው። ለምን ተጽዕኖ ፈጣሪ ትሆኛለሽ? ሰዎች ወደ አንቺ ይመጣሉ። ለምን? አንቺ ውስጥ ያለው ምን ያለ ስለሆነ፣ የከበረ ስለሆነ። ለዚህ እኮ ነው ሰው ብሎት ብሎት ሁሉን ነገር አድርጎ ከዛ ኢየሱስ ሲደርስለት ይህን ሁሉ አድርጌ ሰላም አላገኘውም ይላል። ይህን ሁሉ አድርጌ እረፍት የለኝም። ለምን? እረፍት ያለው በክርስቶስ ነው። ኢየሱስ ጌታ ነው። በቃ ስለ ሔዋንና ስለ አዳም ሳስብ የነበሩበት ክብር ነው። ያወራቸው ነበር እግዚአብሔር እየመጣ። ከዛ ከሚመቸው ስፍራ ምን አደረጉ ይላል? ተባረሩ ይላል። ግን የተባረሩበት ምክንያት ዝም ብሎ አይደለም። መጀመሪያ ነግሯቸዋል። ይህን ሁሉ ብሉ፣ ይህችን በበላችሁ ቀን ግን ሞትን ትሞታላችሁ አላቸው። ስለዚህ የተፈቀደው ብዙ እኮ ነው።
የተከለከለው አንድ ነው። ስለዚህ ይሄንን እንዳትበሉ፣ ይሄን በበላችሁ ቀን ግን ምቹ ከሆነው ስፍራ ምን ትላላችሁ? ትባረራላችሁ፣ ትወጣላችሁ። ያው ጠላት መጥቶ አሳያት፣ አይኗን ከፍቶ አሳያት፣ እንደሚያበቃ እንደሚያምር አስጎመጃት ይላል። ከዛ ቀጥፋ በላች፣ ለባሏም ሰጠችው ይላል። ከዚያ ቀን ጀምሮ ሁለቱም ከኤደን ገነት ምን አደረጉ? ተባረሩ ይላል። ማለት ምን ከመሰለ ስፍራ፣ ከምቹ ስፍራ፣ ቤተሰባዊ ትስስር ባለበት እግዚአብሔር እየመጣ እየጎበኘው አዳም አዳም ወዴት ነህ እያለው እየጠየቀው፣ አሁን ግን ሲመጣ ማውራት አልቻለም። ለምን? ራቁቱን ራቁትህን መሆንህን ማን ነገረህ አለው። በውኑ አትብላ ካልኩህ ዛፍ በላህን? ለምን? እንደ እግዚአብሔር ለመሆን ከእግዚአብሔር የበለጠ ነገር እንዲያገኝ አድርጎ ነው ሰይጣን ያንን ሐሳብ ያቀበላቸው። ግን ምን ልላችሁ ፈልጌ ነው፣ እግዚአብሔር ግን ወደዚያ ነገር ነው የመለሰን። የእግዚአብሔር መገኘት ወዳለበት፣ የእግዚአብሔር ክብር ወዳለበት። ለዚህ ነው ሰው በህይወቱ ክፍተት ስላለ ክፍተቱን ለመሙላት የተለያየ ነገሮችን ያደርጋል። ብዙ ነገር ኖሮት እንዳልኳችሁ ክፍተት፣ ያንን ክፍተት እግዚአብሔር ብቻ ነው በልጁ በክርስቶስ አማካኝነት ሊሞላው የሚችለው። ክርስቶስ ካልሞላው ጉድለት አለ። ኑሮ ይበቃኛል፣ እግዚአብሔርን መምሰል እጅግ ማትረፊያ ነው ሰው የሚለው፣ ይበቃኛል የሚለው ክርስቶስ ውስጥ ሲኖር ነው። አለበለዚያ ሲንከራተት ነው የሚኖረው። ለምን? ያንን ክፍተት ለመሙላት ነው የሚሄደው። ክፍተት ደግሞ የሚሞላው፣ ውስጥ ያለ ክፍተት የሚሞላው በማን ነው? በክርስቶስ ነው። ኢየሱስ ጌታ ነው። ስለዚህ እጠራለሁ። ወዴት? ወደዚህ ክብር፣ እውነት ወዳለበት፣ ሰላም ወዳለበት፣ እረፍት ወዳለበት ወደ እኔ እጠራለሁ። ግን ምን በሉ? ተመልከቱ። ዓይኖችሽን አንስተሽ ተመልከች። ወገኖቼ፣ እናንተ ውስጥ ያለውን ነገር እዩ። ምን ማለቱ ነው? ተነሺ ሲል ወደ ኋላ ማለትሽን፣ በሽንፈት በተስፋ መቁረጥ መቀመጥሽን ምን በይ እያላት ነው? አቁሚ ማለቱ ነው። አያችሁ? ለምን? በሽንፈት ውስጥ ነው ያሉት፣ ተስፋ በመቁረጥ ውስጥ ነው ያሉት። ለዚህ እኮ ነው ሕዝቅኤል እነዚህ የደረቁ አጥንቶች በሕይወት ይኖራሉን ሲለው ጌታ ሆይ አንተ ታውቃለህ። እየተናገረ ያለው ስለ እስራኤላውያን ነው። በግዞት ስላለው እስራኤላውያን ነው እያወራ ያለው። ምን አድርገዋል? ተስፋ ቆርጠዋል። የከበረውን ነገራቸውን ጥለዋል። ይዘምሩ ነበር፣ በገናቸውን ሰቅለዋል። እጅግ ምን ብለዋል አለ? ደርቀዋል፣ ደርቀዋል። ተስፋ የሚባል የለም። ተስፋ የሰው ልጅ ተስፋ ከሌለው ለዚህ ነው ሰው ህይወቱን የሚያጠፋው። ተስፋ ደግሞ ኢየሱስ ነው። ኢየሱስ ጌታ ነው። ስለዚህ ተስፋ ከቆረጥሽበት ነገር ውጪ እያላት ነው። ተስፋ ከቆረጣችሁበት ነገር ውጡ። ከሽንፈት ህይወት ውጡ። አይሆንም፣ በቃ እጀምራለሁ አይሳካም፣ እጀምራለሁ ፌል ያደርጋል ብሎ እዛው መቆም፣ ከዛ ውጡ። ኢየሱስ ጌታ ነው። እልፍ ብሎ መቆፈር። ኢየሱስ ጌታ ነው። እንደዚህ ነው የሚለው መጽሐፍ ቅዱስ። እዛው እኮ አትቁም፣ እልፍ በል። እንዴ እልፍ ሲሉ እኮ እልፍ ይገኛል ይላሉ። ካላችሁ ተስፋ አትቁረጡ። ትናንትና አልተሳካም ማለት ዛሬ አይሳካም ማለት አይደለም። ዛሬ አይሳካም ማለት ነገ አይሳካም ማለት አይደለም። እግዚአብሔር ነው የሚያሳካው። ግን ምን አትበሉ፣ ተስፋ አትቁረጡ። አሁን ብዙ ሰው ይጸልይ ይጸልይ ጸልይ ጸልይ፣ ጌታ አለ ጸልይ፣ አሁን እስኪመጣ መጸለይ መድኃኒቱ ያ ነው። እውነቴን ነው የምነግራችሁ።
ጸለይክ ጸለይክ፣ የት አለ? ቀጥል፣ ይመጣል። በእግዚአብሔር ጊዜ ይሆናል። በእግዚአብሔር ጊዜ ይሳካል። በእግዚአብሔር ጊዜ ይከናወናል። ስለዚህ ማቆም አያስፈልግም። የታል? የሚታይ ነገር የለም፣ የሚሆን ነገር የለም። በተለይ የአሁኑ ትውልድ fast fast ነገር ይፈልጋል። የሆነ ነገር ወዲያው እንዲሆን። እግዚአብሔር አያደርግም አይደለም፣ ያደርጋል። እግዚአብሔር ያደርጋል። ግን ቢዘገይም ይላል አይደል? ቢዘገይም በእርግጥ ታገሰው። እርሱ ምን አይልም፣ አይዘገይም። ኢየሱስ ጌታ ነው። አይገርምም? ቢዘገይም ታገሰው። ዘገየ መሰለ። በቃ ዘገየ እኮ እግዚአብሔር፣ አላየኝም እኮ እግዚአብሔር፣ በቃ ሊመጣ አልቻለም እግዚአብሔር ባልሽበት ነገር ላይ እግዚአብሔር ፈጥኖ ይመጣል። የእግዚአብሔር ጊዜ ታላቅ ነው። ወገኖቼ በእኛ ጊዜ ላይመጣ ይችላል፣ በራሱ ጊዜ ግን ይመጣል። ደግሞ መልካም ነው በራሱ ጊዜ ሲመጣ። እጃችሁን ባፋችሁ ላይ ያስጭናችኋል። ክብር ለኢየሱስ ይሁን። ስለዚህ ተነሽ ተነሽ ይላታል ኢየሩሳሌም፣ ተነሽ፣ ተስፋ ከቆረጥሽበት ተነሽ፣ ከወደቅሽበት ተነሽ፣ ተነሽ። አሁን የመነሳት ጊዜ ነው። ኢየሱስ ጌታ ነው። የመነሳት ጊዜ ነው። ተነስተን የምናበራበት ጊዜ ነው። ተነስተን የእግዚአብሔርን ኃይል የምንገልጥበት ጊዜ ነው። እግዚአብሔር ይታያል። የእግዚአብሔር ክብር ይገለጣል። የናቁት ወደ እግዚአብሔር ቤት ይመጣሉ። ወደዚህ ክብር ይመጣሉ። ኢየሱስ ያድናል። የሚገርመው ሌላው shine ወይም አብሪ፣ ያኛው ተነሽ arise ይለዋል እንግሊዘኛው። ይሄኛው ደግሞ shine አብሪ። አብሪ ማለቱ ምንድን ነው? የእግዚአብሔርን ክብር ከጌታ በመቀበል ብርሃን እናንጸባርቃለን። ከጌታ በመቀበል የምናንጸባርቀው የሚታያል። ኢየሱስ ጌታ ነው። የሚታይ ብርሃን፣ የሚታይ ብርሃን አለ። ጴጥሮስ ላይ ያለውን ላንብበው። አንደኛ ጴጥሮስ ላይ ምዕራፍ 2 እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ። አሁን ብዙ ነገር ከላይ ከተናገረ በኋላ እነሆ የተመረጠና የከበረን የማዕዘን ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ብሎ ከተናገረ በኋላ፣ ብዙ ነገር ከተናገረ በኋላ ቁጥር 9 ላይ መጥቶ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን። አሁን የተጠሩበትን መጠራት ነው እየነገራቸው ያለው፣ ከምን እንደመጡ ከየት እንደወጡ። ይሄ በጣም አስፈላጊ ነገር ነው። ሰው ከየት እንደወጣ ማወቅ አለበት። ሰው ወንጌል የሚመሰክረው ከየት እንደወጣ ሲያውቅ ነው። ከኃጢአት ሰላም ከሌለበት ነገር እንደወጣ ሲያውቅ ዝም አይልም፣ ይናገራል። ለምን? የእኛ ድርሻ መናገር ነው። የቀመስነውን ማውራት ነው። እኛ የሰማነውን የቀመስነውን የዳሰስነውን ምን እናደርግላችኋለን? እናወራላችኋለን። አያችሁ፣ ሰው የሚያወራው የቀመሰውን፣ ሰው የሚያወራው የዳሰሰውን ነው። ስለዚህ ምን ይላል? እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ኢየሱስ ጌታ ነው። ምን ያላችሁ ናችሁ? የተመረጣችሁ ናችሁ። እናንተ ምርጥ የእግዚአብሔር ልጆች ናችሁ።
እናንተ ምርጥ የእግዚአብሔር ልጆች ናችሁ። አሜን ነው። አዎ፣ መጽሐፉ ነው የሚለው። የተመረጣችሁ ናችሁ። ይሄ ማወቅ ያስፈልጋል። እንደተመረጣችሁ ለነፍሳችሁ ልትነግሩ ይገባል። ብዙ ድምፅ ስላለ ተመርጫለሁ፣ እኔ ክርስቶስ መርጦኛል፣ ምርጥ የእግዚአብሔር ልጅ ነኝ። የተመረጠ ትውልድ፣ የንጉሥ ካህናት ይላል። የንጉሥ ካህናት ናችሁ። የንጉሥ ካህናት አድርጓችኋል። ቅዱስ ሕዝብ ናችሁ። ለርስቱ የተለየ ወገን ናችሁ። ኢየሱስ ጌታ ነው። የሚገርመው እናንተ ቀድሞ ወገን አልነበራችሁም። ተመልከቱ፣ አያችሁ፣ ስለ ቀድሞ ይነግረናል። የመጣንበትን ይነግረናል፣ ያስታውሰናል። ከየት እንደመጣችሁ ማወቅ አለባችሁ። ጨለማ ነበር፣ ከዛ ነው የጠራኋችሁ። ከጨለማ ነው የጠራኋችሁ። ከሞት መንደር ነው የጠራኋችሁ። ከሲኦል መንደር ነው የጠራኋችሁ። ጭንቀት ካለበት፣ ዋይታ ካለበት፣ ስቃይ ካለበት፣ በቃ ሐዘን ካለበት ከዚያ ነው የጠራኋችሁ። ይሄን አትርሱ፣ አትርሱ ወገኖች። የተጠራችሁበትን በደንብ ያዙ። ሌላ ምንም አማራጭ የለም። ከዚህ በኋላ ወደፊት ነው። ኢየሱስ ጌታ ነው። ማለት ተስፋ የቆረጠም ስለሚኖር ወደ ኋላ አይደለም፣ ወደፊት ነው ወዳጄ። የለም መመለሻ። ማለት የሚጠብቅህ ሌላ ነው። አምልጠሃል በክርስቶስ። መመለስ የለብህም፣ ማየት የለብህም፣ ያንን ማስታወስ የለብህም። አምልጠሃል፣ አምልጠሻል። በክርስቶስ አምልጠናል። ቀድሞ ወገን አልነበራችሁ፣ አንታወቅም ነበር ቀድሞ። እናንተ እኮ አባታችሁ ዲያብሎስ ነው አላቸው። ዲያብሎስ እኮ ነው አባታችሁ። እንዴ ትረሳላችሁ እንዴ? ከየት እንደጠራኋችሁ አስቡ እንጂ ይላቸዋል። አባታችሁ እኮ ዲያብሎስ ነው። ለምን? ስራቸውን አይቶ፣ ድርጊታቸውን አይቶ፣ ሁኔታቸውን አይቶ እናንተ እኮ አባታችሁ ዲያብሎስ ነው። እንግዲህ አስቡ ከየት እንዳወጣን። ኢየሱስ ጌታ ነው። ስለዚህ እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። አሁን የማን ወገን ሆነናል? የእግዚአብሔር ወገን። ፈጥኖ የሚደርስልን እግዚአብሔር ነው። የሚረዳን እርሱ ነው። የሚያግዘን እርሱ ነው። የሚዋጋልን እሱ ነው። የሚረዳን እሱ ነው። ባቃተን ነገር ጉልበት የሚሆነን የሚያወጣን እርሱ ነው። አይቻልም ከተባለው ነገር የሚያወጣን እርሱ ነው። እርሱ ነው። አሁን የእግዚአብሔር ወገን ናችሁ። እናንተ አለ ምሕረት ያገኛችሁ አልነበራችሁም። አሁን ግን ምን አግኝታችኋል? ምሕረት። ወገኖቼ እግዚአብሔር በዚህ ዓመት የሚለቅልን ምሕረት አለ። ኢየሱስ ጌታ ነው። ወደፊት የምንራመድበት የሚለቅልን ምሕረት አለ፣ ቸርነት አለ፣ በጎነት አለ፣ የታዘዘልን በረከት አለ፣ የታዘዘልን ነገር አለ። እግዚአብሔር ተነስተን እንድናበራ እግዚአብሔር በፊታችን ወጥቷል። እግዚአብሔር በፊታችን ቀድሟል። ስለዚህ ምሕረትን ምን ብላችኋል? አግኝታችኋል። ለዚህ ነው ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም። ሃሌሉያ። ምን ይሉኛል? ምሕረትህ ቸርነትህ ስደክም ያነሱኛል፣ ያበረቱኛል። ያበረታን ነው እዚህ ያደረሰን። አሁንም ያበረታናል። እየተናገረን ያለው ሊያበረታን ነው። እየተናገረን ያለው ተነስተን እንድናበራ ነው። ስለዚህ ይሄንን የሚያወራላቸው ለምንድን ነው? የመጡበትን መንገድ በደንብ ማወቅ ስላለባቸው፣ ከየት እንዳወጣቸው፣ ከየት ኢየሱስ እንዳወጣቸው ማወቅ አለባቸው። ወገን አልነበራችሁም፣ ወገን ያረኳችሁ እኔ ነኝ ነው።
ምሕረት ያገኛችሁ አልነበራችሁ፣ ምሕረትን ያገኛችሁት በእኔ ነው እያለ ነው። ስለዚህ እኔ ምሕረት አድርጌላችሁ ነው፣ እኔ ቸርነት አድርጌላችሁ ነው ዛሬ ላይ የቆማችሁት። ዛሬ ላይ የቆምነው፣ እስካሁን ደቂቃ ድረስ የቆምነው እኮ በእርሱ ምሕረት ነው፣ በእርሱ ቸርነት ነው። ስለዚህ አሁን ምን አግኝታችኋል? ምሕረት። ኢየሱስ ጌታ ነው። ምሕረት አገኘን፣ ቸርነትን አገኘን። ምሕረት ስላደረገልን ነው የቆምነው። ምሕረት ስላደረገልን ነው ዛሬን ያየነው። ምሕረት ስላደረገልን ነው ወደፊት እግዚአብሔር የሚያራምደን፣ ምሕረት ስለተደረገልን። ስለዚህ ተነሽና አብሪ አለ። ኢየሱስ ጌታ ነው። ስለዚህ የኛ እድል ፈንታችን፣ የእያንዳንዳችን እድል ፈንታ ማብራት ነው። ኢየሱስ ጌታ ነው። ስለዚህ ተነሽና አብሪ። እስቲ ተነስቼ አበራለሁ በሉ እስቲ። ድገሙና ተነስቼ አበራለሁ በሉ እስቲ። አዎ፣ ዛሬ የሚሰበር የሚወድቅ ነገር፣ የሚነሳ ነገር አለ። የሚጎትተን ነገር ጥሎን ይሄዳል። በጌታ በኢየሱስ ስም ጥሎን ይሄዳል። ቆመን እንጸልያለን። ራባሳ ታካፖ ራባጂና ማጋቦራ ሼሌቤሌቤሬሌቤዲያና ማሳክራባዲያና ማጋቦራ። ሃሌሉያ። ስምህ የተባረከ ይሁን። እንባርከዋለን ጌታን ወገኖቼ። በቃ ቃሉ ሲመጣ ተነስተን እንድናበራ ነው። ሃሌሉያ። የእግዚአብሔር ቃል ሕያው ነው። ሃሌሉያ፣ ሃሌሉያ። ባርኩት እስቲ እግዚአብሔርን፣ እናመሰግነዋለን ስለረዳን እግዚአብሔር። ዤባላቫዶና ማካባራ ዲያና ማሳክራባ ዲያና ማጋላቦራ ዤባባባባራ ባሃዶራ ባሴክሬቤዲያና ማሳፕራዳጂና ማጋላባ ዲያና ማጋቦራ። ተነሽና አብሪ አለ። ተነሳና አብራ። ዤባባራቫዶና ማጋቦራ ዳና ማሳፕራዲያ። ብርሃን የወጣልን ሰዎች ነን። እግዚአብሔር ታላቅን ነገር በቤተ ክርስቲያን ላይ ያደርጋል። እግዚአብሔር ታላቅ ነገር በምድሪቱ ላይ ያደርጋል። በምንኖርበት ከተማ ላይ ያደርጋል። እግዚአብሔር ታላቅን ነገር ያደርጋል። የማይቻሉ ነገሮችን እግዚአብሔር ያደርጋል። አይሆንም የተባሉ ነገሮችን እግዚአብሔር ያደርጋል። እግዚአብሔር ሕይወትን ይሰጣል። እግዚአብሔር ትልልቅ ነገሮችን በቤተ ክርስቲያን ያደርጋል። እግዚአብሔር ለብዙዎች ጉብኝትን ያደርጋል። እግዚአብሔር ሕዝቡን ይጎበኛል። እግዚአብሔር ሕዝቡን ያስባል። ሃሌሉያ። ሼላ ባሃዳራ ባጋላ ባራ ላባዲያና ማሳክራ ባዲያ። ባርኩት ጌታ። ዤባላ ባሃዶሮቦ ጂና ማሳክራ ባዲያና ማጋላቦራ ዤሌቤሌቤሬሌቤሬሌቤ ዲያና ማሳክራ ባድና ማጂና ማቶራ ባጋላ ባዲያና ማሳ ዤባባባራቫሶ ክሮቦ ጂና ማጋቦራ ላባዲያ። እግዚአብሔር አዲስ ነገር ያደርጋል ወገኖች፣ የሚታይ ነገር ያደርጋል። ሼላ ባጋላ ባራ ላባዳና ማሴክሬቤዲያና ማጋቦራ ዤላ ባሃዳራ ባጋላ ቦራ ላባዲያና ማሳክራ ባዲያና ማጋቦራ ሼሌቤሌቤሬሌቤሬሌቤዲያና ማሶክሮቦ ጂና ማጋላባዲያ ዤባባባራቫሶ ክሮቦ ጂና ማቱራ ባሃዳና ማጂና ማጋቦራ። ሃሌሉያ። ይችላል፣ ይችላል፣ ይችላል። እግዚአብሔር ታላቅን ነገር ያደርጋል። ታላቅን ነገር ያደርጋል። ታላቅን ነገር እግዚአብሔር ያደርጋል። ሬቨስ ክሬቤዲያና ማሳፕራዳ ጂና ማካላባራ ላቦራ ዤሌቤሌቤሬቤሬቤዲያና ማሳፕራዲያና ማጋቦራ። ትንሽ እስቲ አውሩ ወገኖቼ፣ ተነጋገሩ ከእግዚአብሔር ጋር። ሼካራቫዳና ማሳፓራዲ። ኃይላችሁ ይታደስ። እግዚአብሔር ቃል ሲያመጣ ኃይልን ሊያድስ ነው። ኃይልን ሊያድስ ነው ቃል የሚያመጣው። ነገሮችን ሊለውጥ ነው ቃል የሚያመጣው። ካለንበት ሁኔታ ወጥተን ወደ ተሻለ ነገር እንድንሄድ የእግዚአብሔር ቃል መጥቷል። የእግዚአብሔር ቃል የማይቀይረው ነገር የለም፣ የማይለውጠው ነገር የለም። ማቶሳካታ ዤባባባራ ቫሃዳና ማጂና ማካቦራ ሼሌቤሬቤሬቤዲያና ማሳፕራዳ ጂና ማጋቦራ ዤላባ ካራባሳ ፕራዳ ዲና ማጋላባ ዲያና ማጋቦራ ሼሌቤሌቤሬሌቤሬሌቤሬሌቤዲያና ማጋላባ ዲያና ማሳፕራዳ ጂና ማጋቦራ ዤባራቫቶ ኮሶ ኮሮ ዶኖ ጂና ማጋቦራ ስምህ ይባረክ። ይችላል እግዚአብሔር፣ ይችላል እግዚአብሔር። ታላቅ ነው እግዚአብሔር። ሼላባ ጋላባራ ላባ ጃና ማንታላባ ጋላባ ዲያና ማሳፕራዲያ ዤሌቤሬቤሬቤሬቤ ዲያና ማጋቦራ። ጸልዩ ወገኖች፣ ትንሽና እንነጋገራለን። ዤላባ ጋቦራ ላባ ዲያና ማጋቦራ። እግዚአብሔር በሰጣችሁ ነገር ሁሉ ጸልዩ። ሼካቶ ሶክሮቮጂና ማቱራ ዲያና ማጋቦራ። ኃይል ይታደሳል። እግዚአብሔር ኃይልን አድሳለሁ ብሏል። የልጆቼን ኃይል አድሳለሁ። ሼፓራቫ ዲያና ማጋላባ ዲያና ማሳፕራዲያ ዤሌቤሬቤሬቤ ዲያና ማጋላባራ ላባዲያ ሼቦሮቦ። እንደ ኃያል እንደ ጨካኝ እኔ ከሕዝቤ ጋር ነኝ ብሎኛል ጌታ። እንደ ኃያል እንደ ጨካኝ ከልጆቼ ጋር ነኝ ብሎ እግዚአብሔር ካንቺ ጋር ነው ያለው። እግዚአብሔር ካንተ ጋር ነው ያለው። ሼላባ ጋቦራ ላባ ዲያና ማሳፕራዲያ። አልፈህ ትሄዳለህ። ሁኔታዎችን አልፈህ ትሄዳለህ። የሚይዝህን ነገር አልፈህ ትሄዳለህ። የሚፈታተንህን ነገር አልፈህ ትሄዳለህ። ሼላ ገደብ ያወጣልህን ነገር አልፈህ ትሄዳለህ። እግዚአብሔር ጠላት ያወጣውን ገደብ ዛሬ ይሽረዋል። ዛሬ በኢየሱስ ስም ይሰበራል። ዛሬ በኢየሱስ ስም ይሻራል። ማንኛውም ገደብ ይሻራል። ሃሌሉያ። ሼባባ ባላባዳና ማዲያና ማጋላቦራ ላባዲያ ሼቤሌቤዲያና ማሳክራባዲና ማካቶራ ባጋባራዲያና ማሳፕራዲያ ሼሌቤሌቤሬሌቤሬሌቤዲያና ማጋላባዲያና ማጋቦራ ሼባራቫ ሳክራባዳና ማጋቦራ። ሰምቼ ወጥቻለሁ የተናገረኝ፣ ዮርዳኖስ ቢሞላ ግራ አይገባኝ። ሰምቼ ወጥቻለሁ የተናገረኝ፣ ግራ አይገባኝ። እንደተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። እንደተናገረኝ፣ እንደተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። እንደተናገረኝ፣
የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም
ከቶ በኔ ላይ።
አይቼ ኧረ እንዴት ልመለስ ሰግቼ።
ያየሁትን፣
ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ።
ያየሁትን፣
ያየሁትን አይቼ
አይቼ
ኧረ እንዴት ልመለስ ፈርቼ። ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ።
ሰምቼ፣
ሰምቼ ወጥቻለሁ የተናገረኝን መሃል ላይ ደርሼ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝን መሃል ላይ ደርሼ ግራ አይገባኝም። ተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
የተናገረኝ፣
የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
ሃሌሉያ።
ሰው አይደለም የተናገረኝ እግዚአብሔር ነው ትደርሻለሽ ያለኝ። ሰው አይደለም የተናገረኝ እግዚአብሔር ነው ትወርሻለሽ ያለኝ።
ዘምሩት ወገኖቼ። የተናገረው ጌታ ነው።
ሰው አይደለም የተናገረኝ እግዚአብሔር ነው ትደርሻለሽ ያለኝ። ሰው አይደለም የተናገረኝ እግዚአብሔር ነው ትወርሻለሽ ያለኝ የተናገረኝ። ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
የተናገረኝ።
የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
ሃሌሉያ።
አሜን፣ ሃሌሉያ።
ስምህ የተባረከ ይሁን። እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ፣ ተነሱና ውረሱ ስላልከን፣ ተነሱና አብሩ ስላልከን፣ በጌታ በኢየሱስ ስም ስለመጣልን ታላቅ ቃል እናከብርሃለን። እግዚአብሔር ሆይ፣ ትልቅ ብርሃን ለእያንዳንዳችን ስለበራ፣ እግዚአብሔር ሆይ፣ ለቤተ ክርስቲያን ስለበራ በኢየሱስ ስም እናመሰግንሃለን። ብዙዎችን በፉጨት ወደ ራስህ ስለምትጠራቸው፣ የተጨነቁ እግሮች እግዚአብሔር ሆይ ነፃ ስለሚወጡ፣ እግዚአብሔር አምላክ ሆይ በብዙ እስራት ውስጥ ያሉ ስለሚፈቱ፣ ወንጌል በኃይልና በስልጣን ስለሚሰበክ፣ እግዚአብሔር ሆይ ያንተ ቃል እያደገ ስለሚሄድ፣ በዚህ ከተማ ላይ እያደገ ስለሚሄድ፣ በዚህ ምድር ላይ እያደገ ስለሚሄድ፣ ያንተ ቃል ሁሉ ስለሚያሸንፍ፣ ያንተ ቃል ሁሉ ስለሚቀይር እናመሰግንሃለን። ሰብአዊ የሆኑ ነገሮች ሁሉ ስለሚለወጡ እናከብርሃለን። ያንተ እጅ ይሄን ስላረገ ተባረክ። ሁሉ ላንተ ክብር ይሁን። ከበምኒ ጋር አብረን እንጸልያለን።
ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምን አለ? ብርሃንሽ መጥቷልና የእግዚአብሔርን ምን ክብር። ወገኖቼ፣ የምታበሩት የእግዚአብሔርን ክብር ለማሳየት ነው። የእግዚአብሔር ክብር ከእናንተ ጋር አለ። ክብሩ ደግሞ ሰማያትን የሞላ ነው። ክብሩ ደግሞ ምድርን የሸፈነ ነው። ይሄ ነው የማመልከው፣ ይሄ ነው የኔ ጌታ፣ ይሄ ነው አባቴ፣ ይሄ ነው ወዳጄ፣ ይሄ ነው ንጉሴ እያላችሁ ነው የምታበሩት ወገኖች። ስናበራ የምናበራው የእግዚአብሔርን ክብር ነው። ሃሌሉያ። የምናሳየው አለን፣ የምንናገረው አለን፣ የምንለው አለ። ሃሌሉያ። ከጨለማ የጠራን እሱ ይሄ ክብር ነው እንላለን። ያ ክብር ነው የተገለጠልን እንላለን። ምድር ይስማ፣ ሃሌሉያ። ፍጥረት ይስማ፣ ሰማይ ይስማ። የእግዚአብሔር ክብር ተገልጧል። ክብሩ በእኛ ላይ ተገልጧል። ኢየሱስ ያድናል። ኢየሱስ ያድናል። Lord፣ ሃሌሉያ። ክብርህን በደካሞች በእኛ ላይ ስለገለጥክ፣ ሰማይ ክብርህ ስለተገለጠበት፣ ሃሌሉያ፣ ምድር ያንተ ክብር ስለተገለጠባት እናመሰግንሃለን። ወዳጅ ስላረከን እናመሰግናለን። ወገን ስላረከን እናመሰግናለን። ማይካዶርዲና ከጨለማው ስለነጠልከን እናመሰግናለን። ኢየሱስ ስምህ የተባረከ ይሁን። ኢየሱስ ስምህ ይባረክ፣ ስምህ ይባረክ። የእግዚአብሔር ክብር ተገልጧልና ብርሃን መጥቶልሻልና ሂጂ፣ አብሪ፣ አትቁሚ። ለፍጥረት ለሚሰማሽ ሁሉ አሳዪ። የእግዚአብሔር ክብር ይሄ ነው በይ፣ ተናገሪ። በምትቆሚበት ስፍራ የእግዚአብሔር ክብር ባንቺ ላይ ይታይ። የማይደበቅ የእግዚአብሔር ክብር ተገልጧል። የማይሸፈን፣ በምንም ነገር የማይከደን የእግዚአብሔር ብርሃን ወጥቶልሻል። ኢየሱስ ስምህ የተባረከ ይሁን። ይሄ ዘመን እግዚአብሔር የብዙ ክብር ዘመን ስለሆነ እናመሰግናለን። የመገለጥ ዘመን ስለሆነ እናመሰግናለን። ተስፋ የመቁረጥን የምንጥልበት ዘመን ስለሆነ እናመሰግናለን። የመነሳት ዘመን ስለሆነ እናመሰግናለን። ኢየሱስን መግለጥ ዘመን ስለመጣ እናመሰግናለን። የመደበቅ ዘመን አበቃ። የመጉበጥ ዘመን አበቃ።
ይራስፓታና ሀዲጋሳ። የተገለጠው ብርሃን የማይሸፈን ነው። የተገለጠው የመጣው ብርሃን ምንም ነገር የማያቆመው ነው። በምንም ነገር የማይመቻመች ነው። ሃሌሉያ! መንፈስ ቅዱስ ስምህ የተባረከ ይሁን። ስላመጣኸው ስለዚህ ቃል እናመሰግናለን። ስለገለጥከው፣ ስለተናገረን ስለ ድንቁ ቃል እናመሰግናለን። ቃሉን ላከ፣ ፈወሳቸው፣ ከብርቱ መከራቸው አዳናቸው። እግዚአብሔር ቃልን ስለላክ ፈውስ ስለሆነ እናመሰግናለን። ማኪጋር ዲና ማሳፓ። ያንተ ቃል ሲመጣ ብዙ ነገርን ይቀይራል። ያንተ ቃል ሲመጣ እግዚአብሔር ሆይ አሮጌውን ነገር ያስጥላል። ማይ ካርቴሌ። መንፈስ ቅዱስ እናመሰግንሃለን። ዛሬ ስላመጣ ስለላከው ቃል እናመሰግንሃለን። ብርሃንሽ ወጥቷልና የእግዚአብሔር ክብር ተገልጦልሻልና ሂጂ አብሪ። ሃሌሉያ። ማይ ሬስፓቶስ። መንፈስ ቅዱስ ይሄ እሳት በኢየሱስ ስም በእያንዳንዱ ውስጥ የተቀጣጠለ ይሁን። ይቀጣጠል በኢየሱስ ስም፣ ይቀጣጠል በኢየሱስ ስም። የማያስቆም የሚያስሮጥ፣ የማያስቆም የሚያስሮጥ ያንተ ክብር በኢየሱስ ስም የበዛ ይሁን። ወንድማችን ከዚህ የበለጠ ቃልህን በመግለጥ እግዚአብሔር ሆይ ባርከው። ዘመኑ የተባረከ ይሁን። ካየና ከደረሰበት ካወቀህ ልክ ባሻገር ያለው ያንተ መዝገብ እግዚአብሔር ሆይ ለብዙዎች ያስቀመጥከው ያ የክብር መዝገብ የተገለጠ ይሁንለት። በኢየሱስ ስም ከጥቂት ለብዙ አብዛው። እግዚአብሔር ዘመንን ይባርከው። እግዚአብሔር የተባረከ ይሁን። ሃሌሉያ። መንፈስ ቅዱስ በዚህ ስላለህ እናመሰግናለን። My Jesus። ካንተ መኖር የተነሳ እንደ ትናንትናው ስላልሆንን እናመሰግናለን። ውህ Jesus። አንተ ከመኖርህ የተነሳ እንደ ትናንትናው መሆን ስለማንችል እናመሰግናለን። ምን ነካው? ምን ነካት የሚያስብል ክብር ስለመጣ እናመሰግናለን። በጌታ በኢየሱስ ስም ስለ ሁሉ ተመስገን። በዚህ በአጠገባችን ሊመጡ ፈልገው በተለያየ ሁኔታ መምጣት ያልቻሉት ባሉበት ስፍራ የመንፈስ ያገኛቸው። መንገድ የሄዱትን እግዚአብሔር ሆይ ባሉበት ስፍራ አንተ ጎብኛቸው። ጌታ ሆይ ለእኛ እንዳፈሰስከው አንልህም። ከዚህ በበለጠው ክብርህ በኢየሱስ ስም ባሉበት ስፍራ ይገናኛቸው። በብርቱ ቁዘማ ውስጥ ያሉ፣ በብርቱ ተስፋ መቁረጥ ውስጥ ያለች ነፍስ ብትኖር አሁን እግዚአብሔር ሆይ ከመጣው ቃል የተነሳ ፍጹም የሆነ ረፍትና ሰላም ይለፋውን። የታመሙ የተፈወሱ ይሁኑ። መጪው ዘመን ብዙ ፍሬ የምናፈራበት እንዲሆን በኢየሱስ ስም ስለሰጠህ እናመሰግናለን። ሁሉ ክብር ላንተ ይሁን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ይደንቃል አይደል? ክብር ለኢየሱስ ይሁን። ሃሌሉያ። የኔ ነገር ይበዛል አለች። ይበዛል። አሜን። እግዚአብሔር ብሩክ ይሁን።